የቀነኒሳ በቀለ የኦሎምፒክ ህልም እንደ አውሮፓውያን አቆጣጠር በ2024 የኢትዮጵያ ማራቶን ቡድን ውስጥ በመካተቱ ነፍስ ዘርቷል። ለመጨረሻ ጊዜ በኦሎምፒክ ከተመለከትነው ከ12 ዓመታት በኋላ የሶስት ጊዜ የወርቅ ሜዳሊያ አሸናፊው ቀነኒሳ ወደ ስፖርቱ ታላቅ መድረክ ተመልሶ ያመራል። ከስፖርቱ ዓለም ከምንጊዜውም ምርጦቹ መካከል አንዱ በዘንድሮ የፓሪስ ኦሎምፒክ ውድድር ላይ በድጋሚ ዘውዱን ለመድፋት እድል ያገኛል። በመጪው ወር 42 ዓመት የሚሆነው ቀነኒሳ በቀለ የኢትዮጵያ አትሌቲክስ ፌዴሬሽን እንደ አውሮፓውያን አቆጣጠር የ2024 የኦሎምፒክ ማራቶን ተወካዮች ሐሙስ ዕለት ይፋ ካደረገ በኋላ እንደ አውሮፓውያን አቆጣጠር ከ2012 በኋላ ለመጀመሪያ ጊዜ በኦሎምፒክ ሊወዳደር ነው። ባለፈው ወር በለንደን ማራቶን ሁለተኛ የወጣው ቀነኒሳ በቀለ በኢትዮጵያ የፓሪስ ኦሎምፒክ የወንዶች የማራቶን ቡድን ውስጥ የቦስተን ማራቶን ቻምፒየን ሲሳይ ለማና የሴቪል ማራቶን ቻምፒየን ደሬሳ ገለታ ጋር ሀገሩን ወክሎ ይወዳደራል። በሴቶቹ ደግሞ የዓለም ክብረ ወሰን ባለቤት የሆነችው ትዕግስት አሰፋ እንደ አውሮፓውያን አቆጣጠር ከ2016 በ800 ሜትር ስትሮጥ ለመጀመሪያ ጊዜ የኦሎምፒክ ተሳትፏ ነበረ። ከእሷ ጋር ደግሞ የዓለም ቻምፒየኗ አማኒ በሪሶ እና በለንደን ማራቶን አራተኛ የወጣችው መገርቱ አለሙ ኢትዮጵያን ወክለው ይወዳደራሉ። በኒውዮርክ ከተማ ማራቶን ለ13 ዓመታት የተያዘውን የቦታውን ክብረ ወሰን በ2 ሰዓት 4 ደቂቃ 58 ሰከንድ በመግባት በመስበር የሮጠው ታምራት ቶላ ከለንደን ማራቶን ውድድሩን አቋርጦ ከቡድኑ የቀረው ትልቁ አትሌት ነው። ታምራት ቶላና በቦስተን ውድድር ሁለተኛ የወጣው መሐመድ በወንዶች ተጠባባቂ ሲሆኑ፣ እንደ አውሮፓውያን አቆጣጠር የ2022 የዓለም ቻምፒየንሺፕ አሸናፊዋ ጎቲቶም ገብረስላሴና በቦስተን አራተኛ ደረጃ የወጣችው ቡዜ ድሪባ በሴቶች ተጠባባቂ ሆነዋል። ለታላቁ ቀነኒሳ ወደ ታላቁ የስፖርት መድረክ ለመመለስ ረዥም ጊዜ ፈጅቶበታል። ወደ ማራቶን ከማምራቱ በፊት ቀነኒሳ እንደ አውሮፓውያን አቆጣጠር በ2000ዎቹ የርቀቱን ዓለም ከተቆጣጠረ በኋላ በ2000ዎቹ ሶስት የኦሎምፒክ ወርቅና አምስት የዓለም ቻምፒየንሺፕ ወርቆችን በ5000ና በ10,000 ሜትር ማሸነፍ ችሏል። ቀነኒሳ የመጨረሻ ውድድሩ። ቀነኒሳ እንደ አውሮፓውያን አቆጣጠር በ2016 እና በ2019 የበርሊን ማራቶንን በማሸነፍና የዓለም ክብረ ወሰንን በመሰባበር በርካቶች የምንጊዜም ታላቅ የረዥም ርቀት ሯጭ አድርገው የሚቆጥሩት ለምን እንደሆነ ለ10 ዓመታት ያህል በደንብ አሳይቷል። ነገር ግን ቀነኒሳ በቀለ ዝናና የንግድ ፍላጎቱ እየሰፋ ሲሄድ እንደ አውሮፓውያን አቆጣጠር ከ2002 እና 2006 በተካሄደው የዓለም ሀገር አቋራጭ ቻምፒየንሺፕ አሸናፊና የዓለም ክብረ ወሰኖችን በ5000 እና በ10,000 ሜትር ላይ አምስት ተከታታይ የአጭርና የረዥም ርቀቶችን እንዲያሸንፍ ያስቻሉትን ነገሮች ለመድገም ታግሏል። ቀነኒሳ ከተከታታይ ጉዳቶች ጋር ተዳምሮ ሁለት ጥሩ ውድድሮችን በተከታታይ ማድረግ ተስኖት ነበር። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2006 የኦሎምፒክ ማራቶን ተወካይ ቡድን ውስጥ ሳታካትተው ቀረች። በ2021 ደግሞ ኢትዮጵያ ባዘጋጀችው ውድድሮች ላይ መሳተፍ ባለመቻሉም አልተመረጠም ነበር። እንደ አውሮፓውያን አቆጣጠር በ2012 በለንደን ኦሎምፒክ በ10,000 ሜትር ሞፋራ ታላቁን ቀነኒሳ በቀለን አሸነፈ። ያ ብቻ ሳይሆን ቀነኒሳ በታናሽ ወንድሙ ታሪኩ በነሐስ ሜዳሊያ የተሸነፈበት የኦሎምፒክ ውድድር ቀነኒሳን ለመጨረሻ ጊዜ በሩጫው ዓለም ከአሁን በኋላ አናየውም አስብሎን ነበር። በቅርቡ መጋቢት ወር ላይ በኒውዮርክ ግማሽ ማራቶን በ63 ደቂቃ 59 ሰከንድ በመግባት በሪድ ፊሸር እና በትሪስታን ውድፊን በመሳሰሉት ሯጮች ተሸንፎ ሰባተኛ በመሆን አጠናቋል። እነዚህን ሁኔታዎች ቀነኒሳ የኢትዮጵያን የኦሎምፒክ ቡድን መልሶ ለመቀላቀል ረዥም ጊዜ እንዲፈጅበት ምክንያት ሆነዋል። ነገር ግን ቀነኒሳ ምርጥ መሆን ይገባው ነበር፣ ምርጥም ነበር። ቀነኒሳ የአትሌቶች ምርጫ ውስጥ ለመግባት እሱን ከግምት ውስጥ እንዲያስገቡት እንኳን በታህሳስ ወር በተደረገው የቫሌንሲያ ማራቶን ላይ አንድ ነገር ማሳየት አስፈልጎት ነበር። በ40 ዓመት በላይ የዓለም ክብረ ወሰን በመስበር ከ4 ዓመታት በላይ ታይቶ የማይታወቅ ፈጣን ሰዓት በማስመዝገብ ምላሽ ሰጥቷል። አለሁም ብሏል። የቀነኒሳ የኦሎምፒክ እድልም አሁን የልብ ምት ነበረው። ነገር ግን አሁንም በዘንድሮ የለንደን ማራቶን በዚህ ውድድር ምርጥ ውጤት የማያመጣ ከሆነ የኦሎምፒክ ህልሙ እውን እንደማይሆን እያወቀ ነበር የሮጠው። እንደምንም የ41 ዓመቱ ቀነኒሳ ሰዓቱን በማሻሻል መሪነቱን እስከ 24 ማይል በመጋራት በ2 ሰዓት 4 ደቂቃ 15 ሰከንዶች ሁለተኛ በመሆን አጠናቋል። የታምራት ቶላ ውድድሩን አለመጨረስ ጋር ተደምሮ ቀነኒሳ ከኢትዮጵያውያን የኦሎምፒክ ቡድን መራጮች እሺታን ለማግኘት በቂ ሆነለት። አሁን ቀነኒሳ ለአንድ የመጨረሻ ጊዜ የኦሎምፒክ ውድድርን ከኬንያዊው 39 ዓመቱ ኤሊዩድ ኪፕቾጌ ጋር ወደ ፓሪስ ያመራል። ተስማሚ መድረክ፣ ከ21 ዓመት በፊት ቀነኒሳና ኪፕቾጌ በዘንድሮ የበጋ ኦሎምፒክን በሚያስተናግደው በሴንት ዴኒዝ ስታድ ዴ ፍራንስ የኦሎምፒክ ስቴዲየም የመጀመሪያውን የዓለም የትራክ ድልን ተቀናጅተዋል። ከዚያን ጊዜ ጀምሮ ሁለቱ እርስ በርስ መፋለማቸውን ቀጥለዋል። ቀነኒሳ በትራክ ውድድሮች ላይ በብዛት የበላይ ነበር። እንደ አውሮፓውያን አቆጣጠር በ2004 ኦሎምፒክ በ5000 ሜትር ኪፕቾጌ ነሐስ ሲያገኝ ቀነኒሳ የብር ሜዳሊያ አሸናፊ ነበር። በ2008 እንደ አውሮፓውያን አቆጣጠር ማለት ነው፣ በ5000 ሜትር ኪፕቾጌ የብር ሜዳሊያ አሸናፊ ሲሆን ኢትዮጵያዊው ጀግና ቀነኒሳ በቀለ ደግሞ የወርቅ ባለቤት ነበር። ኪፕቾጌ በማራቶኑ ከቀነኒሳ አይተናነስም። ፓሪስ ላይ በሩጫ ሕይወታቸው ለ25ኛ ጊዜ ፊት ለፊት ተፋጠው ይገናኛሉ። ቀነኒሳ 15 ጊዜ ኪፕቾጌን ሲያሸንፍ፣ ኪፕቾጌ ደግሞ 9 ጊዜ ቀነኒሳን በልጦታል። ኪፕቾጌ እንደ አውሮፓውያን አቆጣጠር በ2018 የለንደን ማራቶን አሸናፊ መሆኑም የሚዘነጋ አይደለም። ይህ የረዥም ርቀት የሩጫ ውድድር ሮናልዶ ከሜሲ ጋር ሲፋለሙ እንደማየት ማለት ነው። ስፖርቱን የቀየሩ፣ ወቅቱም በሁለቱ ሯጮች ስኬትና ታሪክ የሚተረክበት። ግን ያ ዘመን ገና አላበቃም። የሚጻፍ አንድ ተጨማሪ ምዕራፍ አለ። እናም ሰኔ 4 ቀን 2016 ዓ.ም. በፓሪስ ጎዳናዎች ላይ የፍልሚያ ይካሄዳል። በኢትዮጵያ ኦሎምፒክ ቡድን ላይ ሁለት ሀሳቦችን እናንሳ። አንደኛ፣ ቀነኒሳ ይህንን የኦሎምፒክ ቡድን መቀላቀሉ የሚገርም ነው። ቀነኒሳን የኢትዮጵያ አትሌቲክስ ፌዴሬሽን ሲመርጠው አብደዋል እንዴ ማለት አይደለም። ቀነኒሳ በእርግጠኛነት በቡድን ውስጥ የመካተት ትልቅ ምክንያት ነበረው ሲል የሌትስ ረኑ ሮበርት ጆንሰን ከለንደን ማራቶን ውድድሩ በኋላ ተናግሮ ነበር። ይልቁንም ቀነኒሳ ከ12 ዓመታት በፊት ለመጨረሻ ጊዜ ከታየ በኋላ የተለያዩ ውጣ ውረዶችን አልፎ ወደ ኦሎምፒክ መመለሱ የሚገርም ነው። እንደ አውሮፓውያን አቆጣጠር በ2019 ቀነኒሳ 2 ሰዓት 01 ደቂቃ 41 ሰከንድ በበርሊን ማራቶን ከመግባቱ በፊት ማንም እሱ ትዝ ያለው አልነበረም። እንደ አውሮፓውያን አቆጣጠር በ2021 ኦሎምፒክ ደግሞ ከመጨረሻው የማራቶን ውድድር ለ2 ዓመታት የተገለለውና በሚቀጥለው የኦሎምፒክ ውድድር ደግሞ 42 ዓመት የሚሆነው በሌላ የኦሎምፒክ ውድድሮች ላይ እንደማይወዳደር እርግጥ የነበረ ይመስላል። ነገር ግን የቀነኒሳ ውጤት የቱንም ያህል ቢሻሻል በማራቶን የበለጠ ትልቅ ስኬት እንደሚጠብቀው ማመኑን አላቆመም። ይህንንም በፓሪስ ለማሳየት እድሉን ያገኛል። ቀነኒሳና ኪፕቾጌ ሲፎካከሩ ለማየት በዚህ ክረምት እድሉን ማግኘታችንም የማይታመን ነገር ነው። ሁለቱም ሯጮች እንደ አውሮፓውያን አቆጣጠር በ2004 የኦሎምፒክ ሜዳሊያ ያገኙ ሲሆን ሁለቱም በ2024 የፓሪስ ኦሎምፒክ የሜዳሊያ ባለቤት እንደሚሆኑ የሚያጠራጥር አይደለም። ቀነኒሳ የኦሎምፒክ ማራቶንን የሚያሸንፍ ከሆነ በኦሎምፒክ የመጀመሪያና በመጨረሻው የኦሎምፒክ ወርቆች መካከል ያለው የ20 ዓመት ልዩነት በቀላሉ ለትራክ አትሌቶች ከፍተኛው ይሆናል። ይህም የኦሎምፒኩ statistician ቢል ማሎን እንደገለጸው ነው። ጀርመናዊው መርከበኛ ጆቸን ሹማን እንደ አውሮፓውያን አቆጣጠር በ1976 እና በ1996 ወርቅ ካገኘ በኋላ በማንኛውም የወንዶች ውድድር ረዥሙ ክፍተት ይሆናል። ሁለተኛ፣ ታምራት ቶላ በቡድን ውስጥ ለመካተት ትልቅ ምክንያት አለው። ነገር ግን እንደ ኬንያ የአትሌቲክስ ቡድን ያልተጠበቀ ምርጫ አልነበረም። ከ2024 የማራቶን የውድድር ዘመን በኋላ ለኢትዮጵያ የኦሎምፒክ የማራቶን ቡድን ምርጫ ውስጥ ሁለት ግልጽ ነገሮች ተስተውለዋል። የቫሌንሲያ ወይም ቦስተን ቻምፒየን ሲሳይ ለማ በወንዶችና የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ደግሞ በሴቶች በኩል ኢትዮጵያን መወከል እንዳለባቸው። በዚህ መሰረት ሁለቱም ተመርጠዋል። የተቀሩት አራት ቦታዎች ደግሞ በወንዶች ወደ ቀነኒሳና ደሬሳ ገለታ የሄዱ ሲሆን አማኔ በሪሶና መገርቱ አለሙ በሴቶች ኢትዮጵያን በኦሎምፒክ የመወከል እድልን አግኝተዋል። በእያንዳንዱ አትሌት ላይ ሊታዩ የሚችሉ ጉዳዮች ነበሩ። ነገር ግን ይህ የብሪጅድ ኮስጌ አይነት ጉዳይ አይደለም። በኬንያ የኦሎምፒክ ቡድን ውስጥ ለምን እንደተካተተች አሁንም ቢሆን በቂ ምክንያት ማግኘት አልተቻለም። በወንዶች በኩል እንደ አውሮፓውያን አቆጣጠር በ2024 ቀነኒሳ በቀለ፣ ታምራት ቶላ እና ደሬሳ ገለታ። ደሬሳ ገለታ ፈጣኑ ኢትዮጵያዊ ሴቪል ላይ በ2 ሰዓት 03 ደቂቃ 27 ሰከንድ በመሮጥ ያሸንፋል ብለን ጠብቀን ነበር። ታምራት ቶላን የረዱት ብዙ ነገሮች ነበሩ። እንደ አውሮፓውያን አቆጣጠር በ2016 የኦሎምፒክ ነሐስ በ10,000 ሜትር፣ በ2022 በማራቶን አሸናፊና በተለይም ከ6 ወር በፊት በኒውዮርክ 2 ሰዓት 04 ደቂቃ 58 ሰከንድ በመግባት የቦታውን ክብረ ወሰን ማሻሻል የቻለ አትሌት ነው። ነገር ግን ታምራት ከመጨረሻዎቹ ሶስት የማራቶን ውድድሮች ሁለቱን መጨረስ እንኳን አልቻለም። የ2023 በቡዳፔስትና 2024 ለንደን ላይ ኢትዮጵያውያን መራጮች እምነታቸውን ጥለዋል። ይህ ከሆነ ደግሞ ታምራትን 2 ሰዓት 04 ደቂቃ 58 ሰከንድ በኒውዮርክ መግባቱ ያን ያህል አልረዳው ይሆናል። እኔ በበኩሌ መራጭ ብሆን ኖሮ የ42 ዓመቱን ቀነኒሳንና እንኳን ኦሎምፒክን በሕይወቱ ትልቅ የዓለም ማራቶን ውድድርን ሮጦ የማያውቀውን ደሬሳ ገለታን ከመምረጥ ታምራት ቶላን መርጠው ነበር። ነገር ግን መራጮች የቅርብ ጊዜ አቋምን እየተመለከቱ ከሆነ ሁለቱ ያቋረጣቸው ውድድሮች ትልቅ ስጋት መሆናቸው አይካድም። በተለይ ቀነኒሳና ደሬሳ የቅርብ ጊዜ ስኬታቸው ሲታይ። በሴቶች በኩል ይህ ሁልጊዜ ከባድ ውሳኔ ነው። ባለፈው ወር ከትዕግስት አሰፋ ጀርባ ለመጨረሻዎቹ ሁለት የኦሎምፒክ ተሳትፎ ቦታዎች አምስት ተፎካካሪዎች እንደነበሩ አይዘነጋም። አማኔ በሪሶ፣ መገርቱ አለሙ፣ ትዕግስት ከተማ፣ ሱቱሜ ከበደና ወርቅነሽ ደገፋ። እንደ ወንዶቹ ምርጫ የኢትዮጵያ አትሌቲክስ ፌዴሬሽንም የአቋም ወጥነት ላይ ትኩረት አድርጓል። ከቦስተን ያቋረጠችው ወርቅነሽ ደገፋና በለንደን ሰባተኛ የወጣችው ትዕግስት ከተማ ሁለቱም ሳይመረጡ ቀርተዋል። ይልቁንም አማኔ በሪሶ በቫሌንሲያ እንደ አውሮፓውያን አቆጣጠር በ2022 አንደኛ፣ በቦስተን 2023 ላይ ሁለተኛ፣ በ2023 አንደኛ፣ በ2024 ደግሞ ቶኪዮ ላይ አንደኛ በመውጣት ውድድሩን ማሸነፍ ችላለች። መገርቱ አለሙን ስንመለከት ደግሞ እንደ አውሮፓውያን አቆጣጠር ለንደን ላይ ሶስተኛ፣ በድጋሚ ለንደን ላይ 2023 ሁለተኛ፣ ቺካጎ ላይ 2023 ሶስተኛ፣ 2024 ደግሞ ለንደን ላይ አራተኛ። እነዚህ ሁለቱ አትሌቶች መመረጥ ችለዋል። ነገር ግን ሱቱሜ ከበደ በመጋቢት ወር 2 ሰዓት 15 ደቂቃ 55 ሰከንድ እስከ 2 ሰዓት ከ16 ደቂቃ እስከ 58 ሰከንድ ቶኪዮ ላይ አማኒ በሪሶ ሁለት ጊዜ ብታሸንፋትም ባለመመረጧ ትንሽ ቅሬታ ሊሰማት ይችላል የሚል ጥርጣሬ አለ። ነገር ግን እንደ አውሮፓውያን አቆጣጠር በ2023 የሱቱሜ ከበደ ውጤት ደካማ ነበር። በለንደን ውድድሩን አቋረጠች። በቺካጎ ደግሞ 15ኛ ወጣች። አማኒ በሪሶ ግን የዓለም ቻምፒዮን ሆናለች። መገርቱ አለሙ እያለች የሱቱሜ ከበደ መመረጥ ክርክርን አስነስቷል። ሱቱሜ ከበደ አንድ ጥሩ አቋም ብቻ ስታሳይ፣ ሁለቱ አትሌቶች ግን የተሻለ ብቃትን በቅርቡ ማሳየት ችለዋል።